አድዋን ያለ ምኒልክ፣ ምኒልክን ያለ አድዋ ለይተን ማየት ማንችልበት።
የጥቁር ሕዝብን ደግሞ ታሪክ ደግሞ አላድዋ ማክበር አይቻልም።
55 ዓመት ኢትዮጵያኖች ኤድመንተን ውስጥ ተቀምጠዋል።
የ Black History Month ወይም ደግሞ የጥቁር ሕዝብ ታሪክ ወር።
የአድዋን የማይደግፉ፣ ምኒልክን የማይደግፉ አሉ።
አድዋን እንደሚገባው እናውቀዋለን።
ማህበረሰቡን አድዋ ቀን እንደሚረብሽ፣ እንደሚበጠብጥ በመንግስት ደረጃ በተደጋጋሚ በየአመቱ ተመልክተናል።
አድዋ አሁንም ደግሞ fresh ነው፣ relevant የሆነ።
መጥፎም ሆነ ጥሩ ታሪክ የራሳችን ታሪክ ነው።
አፍሪካውያን አሁንም እኮ በተለያየ ነገር እኮ ይገፋል። አድዋን ላለማክበር ምክንያት አይሰጥም።
እንኳን ለአድዋ 129ኛ ዓመት በዓል አደረሳችሁ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን ዛሬም እንግዳ ይዤላችሁ ቀርቤያለሁ ከኤድመንተን ካናዳ ነው። የዛሬው እንግዳችን በተለያየ ጉዳዮች ብንነጋገርም አቶ ቢንያም ጌታነህ ዘለቀ ይባላል። በአዲስ አበባ ዩኒቨርሲቲ የታሪክ ምሩቅ፣ እንዲሁም በዚህ በኤድመንተን School Board trustee እና በ community ውስጥም treasurer ሆኖ በማገልገል ላይ ይገኛል። ለብርሃን ቴሌቪዥን እንደዚህ ቃለ መጠይቅ ውይይት ፈቃደኛ ስለሆንክ ቢንያም ከልብ አመሰግናለሁ በተመልካቾቻችን ስም።
Thank you። እኔም አመሰግናለሁ እንግዳ አድርገህ ስላቀረብከኝ።
አመሰግናለሁ። እንግዲህ ቢንያም፣ ያው እንግዲህ አንተ ብል እንደፈቀደህልኛል አንተ ብዬ እንዳወራ እንደው ቢንያም ይህን ያህል ካስተዋወቅኩህ እንደው ምናልባት ተጨማሪ አንድ መታወቅ ያለበት ነገር ካለ ለተመልካቾች ብትነግርልን በመጀመሪያ ወደ ጉዳያችን ከመሄዳችን በፊት።
አይ፣ ባጭሩ እንትን ብለዋል። በእርግጥ የኤድመንተን School Board trustee ም ሆኜ የማገለግለው ያው የነፃ አገልግሎት ነው። እዚህም የሚገኘው ትልቅ እድር አለ። የኢትዮጵያውያን ካናዳውያን እድር በኤድመንተን የሚል ግዙፍ እድር አለ። የዛም ደግሞ advisory council member ም ሆኜም አገለግላለሁ። ይሄንኑ እድርም አንዱ ከቆረቆሩት ውስጥ አንዱ ሰው እኔም ነኝ።
እንግዲህ ተመልካቾቻችን፣ ዛሬ ከአቶ ቢንያም ጋር ለመወያየት ወደዚህ የመጣንበት ዋነኛው ምክንያት የአድዋ 129ኛውን ዓመት በዓል በ March 2 2025 ዓመተ ምህረት በመላው ዓለም ይከበራል። ያን አስመልክቶ ነው ዛሬ። እንደዛ ነው አይደለ?
አዎ፣ እሱም ነው። እኛም ደግሞ ተደራራቢ ምክንያቶችም አሉን። ዋናው ግን ገዢው ሀሳብ
አመሰግናለሁ። ታዲያ ለወገኖቻችን ለኢትዮጵያውያኖች በዓለም ላይ ላሉ እንኳን ለአድዋ 129ኛ ዓመት በዓል አደረሳችሁ። አድዋን ያለ ምኒልክ፣ ምኒልክን ያለ አድዋ። እስቲ ምን ይዘሃል? ኤድመንተን ምን አለ ስለ አድዋ? እንደ የመጀመሪያ ጥያቄ ቢሆን።
አዎ፣ እንግዲህ ይሄ ኤድመንተን አድዋን የምናከብረው በተለይ በሰሜን አሜሪካ ለምንገኝ ኢትዮጵያውያን ያው ይሄ እንደ እድል ሆኖ ለእኛ መልካም አጋጣሚ ሆኖ የ Black History Month ወይም ደግሞ የጥቁር ሕዝብ ታሪክ ወር ተብሎ across North America ይከበራል። እና ደግሞ የጥቁር ሕዝብን ደግሞ ታሪክ ደግሞ አላድዋ ማክበር አይቻልም። እና ስለዚህ በዕለቱ የምናከብረው አድዋንም የ Black History Month ንም የእኛ ደግሞ ኢትዮጵያውያን በኤድመንተን ከመጣን 55 ዓመት ሞልቶናል። ስለዚህ የኢትዮጵያውያን 55 ዓመት ታሪክ አሻራም ያንንም አብረን እናከብራለን ማለት ነው እና ለየት ያለ የአድዋ በዓል ነው ማለት ነው።
አመሰግናለሁ ቢኒያም። 55 ዓመት ኢትዮጵያኖች ኤድመንተን ውስጥ ተቀምጠዋል።
አዎ፣ 55 ዓመት ኢትዮጵያውያን ተቀምጠዋል እና ከዛሬ 55 ዓመትም በፊት የነበሩት አንዳንዶችም ስላሉ
አሉ።
በዕለቱ አዎ አሉ እና ሰፋ ያለ ጥልቀት ያለው የስዕል ኤግዚቢሽን ስለሚኖር ያንንም የስዕል ኤግዚቢሽን ሪበን ተቆርጦ ነው የሚከፈተው። እና ይህ ዝግጅት ደግሞ ለመጀመሪያ ጊዜ በኤድመንተን ታሪክ ለመጀመሪያ ጊዜ በኤድመንተን የከንቲባው መቀመጫ በ City Hall ነው የሚደረገው። የ2 ቀን event ነው የሚሆነው እና ትልቅ በዓል ነው።
እንደው በተለይ የ community ው የኤድምንተን community እንደው ይሄን ካነሳ አይቀር ከመንግስት ወይ ደግሞ ከ City Hall ጋር ምን አይነት ግንኙነት ነው ያላችሁ?
ያው እንግዲህ የኤድመንተን community የተመሰረተው 1982 ነው እና በጣም አንጋፋው ከአፍሪካ ከመጡ ደግሞ መጥተው ኤድመንተንን መኖሪያቸው ካደረጉ ከማንኛውም ቀድመን መጀመሪያ የተመሰረተ አንጋፋ ማህበር ነው እና በጣም የራሱ ህንፃ ያለው፣ paid off የሆነ ትልቅ ንብረት ያለው ነው። ያው ከ city ው ጋር በጣም ጥሩ ግንኙነት ነው ያለው፣ ግን በቂ ነው ለማለት አይቻልም። የተሻለ እንደ ቶሮንቶ ትንሽ ሰፋ ያለ ስራ ትሰራላችሁ። እኛም ግን በጣም ጥሩ ግንኙነት ነው ያለን።
አመሰግናለሁ ቢኒያም። እንደው እዛ ውስጥ እንደው አንድ ሁለቱን እስቲ ስም ካለ ጥራልኝ፣ 55 ዓመት የኖሩ ሰዎች ካሉ።
አቶ ተሰራ ሞገስ ይባላሉ። እሳቸውም የመጡት 1972 ነው የመጡት። እሳቸው በእለቱ የክብር እንግዳችን ሆነው እንትኑንም እንግዲህ የሚከፍቱልን ሪበኑን ቆርጠው የስዕል የ picture exhibition ኑን የሚከፍቱልን እሳቸው ናቸው። ዶክተር ይልማ አሉ እና አሉ ጥቂት ሌሎች አሉ።
እንደው እዛው ላይ እንቆይና ቢኒያም፣ ኤድምንተን ምን አይነት ዝግጅት ነው ያላችሁ በአድዋ ቀን? ያው እንግዲህ እሁድ ነው የሚሆነው፣ ቶሮንቶም እሁድ ነው የሚሆነው።
እኛ ጋር አርብና ቅዳሜ ነው የምናከብረው። ለምን City Hall ውስጥ ስለሆነ የምናከብረው ከ 1 PM እስከ 5 PM 2 ቀን ነው የምናከብረው። 2 ቀን ነው የምናከብረው። በእለቱም ያው አድዋን እንግዲህ የምንጠቀምበት አንዱ ኢትዮጵያን ማስተዋወቂያ፣ ታሪካችንን ማስተዋወቂያም ስለሆነ በእለቱ የኢትዮጵያ የባህል ምግቦች አሉ። Including የጾም ምግብ ይኖራል። ያው ለጿሚዎች ቡናችን of course ቡና የትም ቢሆን አይቀርም። ቡናም አለ፣ ዳቦም አለ፣ አምባሻም አለ እና እነዚህ ነገሮችም አሉ እና ኤግዚቢሽንም አለ።
እንደው ከተጨዋወትን ከተወያየን አይቀር የኤድምንተን ነጩ ማህበረሰብ፣ ኬኔዲያዊ ማህበረሰብ ስለ ኢትዮጵያ እንደው ምን ያህል እውቀት አለው? እናንተ 55 ዓመት ከተቀመጣችሁ መቼም።
አዎ፣ እንግዲህ ታውቀው ይሆናል፣ በኤድመንተን ይሄ multicultural የሆነ heritage festival የሚባል በየአመቱ የሚከበር አለ። I hope ታውቀዋለህ ብዬ አውቃለሁ። ያም አዎ እንግዲህ በጣም ትልቁ የ multicultural festival North America ውስጥ ያለው ኤድመንተን ውስጥ ለ3 ቀን ነው የሚከበረው። ቢያንስ ከ90 ሀገሮች የማያንሱ ባህላቸውን፣ ምግባቸውን የሚያሳዩበት የ3 ቀን ፌስቲቫል ነው። ከግማሽ ሚሊየን በላይ የሆነ ህዝብ ይጎበኘዋል በየአመቱ። እዛ ላይ እንግዲህ በየአመቱ ስለምናስተዋውቅ በጣም ኢትዮጵያ በጣም ነው የምትታወቀው እና በየአመቱ ነው የምናደርገው። ለ3 ቀን ነው የምናደርገው።
መቼ ነው ቀኑ?
August ላይ ነው የሚሆነው። August 1፣ አዎ፣ August 1 እና 2፣ July መጨረሻና August መጀመሪያ ላይ ነው የሚሆነው። August 1፣ 2 እንደዚህ ይሆናል። የተለያየ ቀኑን ነገሩ የሚሆነው ብዙ ጊዜ ቅዳሜ፣ እሁድ፣ ሰኞ ነው።
አመሰግናለሁ አቶ ቢንያም ጌታሁን። ተመልካቾቻችን ከጥቂት ደቂቃ በእረፍት በኋላ እንመለሳለን። ተከታተሉ። አመሰግናለሁ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን እንግዲህ ከ2025 ከ January ጀምሮ የ membership እየሰበሰብን እንገኛለን። ብዙዎቻችሁ እየተሳተፋችሁ ነው። እንግዲህ እንድትሳተፉ ደጋግሜ እጠይቃለሁ። ብርሃን ቴሌቪዥን ለ14 ዓመት በላይ እናንተን ሲያገለግል ያለ ሚዲያ ነው። እንግዲህ በተለይ በአሁኑ ሰዓት አንዳንድ ሰዎች ትንሽ እንዳትዘነጉ ብዬ ለማስታወስ ያህል ነው እንጂ ብዙዎቻችሁ እየደወላችሁ እየሰጣችሁ ነው። በስልክ ቁጥር፣ በኢሜይል፣ በ e-transfer አድርጋችሁ እንድትረዱን እንጠይቃለን። ብርሃን ቴሌቪዥን ከዚህ ከቶሮንቶ ካናዳ። በሁለተኛ ደረጃ ብርሃን ቴሌቪዥን ካናዳ የሚል ደግሞ አዲስ ቻናል አለ። እሱንም subscribe አድርጉ። ምክንያቱም የቤተ ክርስቲያንና የአንዳንድ ጉዳዮችን እዛ ላይ ስለማደርግ እዛ ላይም ገብታችሁ ሁላችሁም subscribe፣ like፣ share እንድታደርጉ አሁንም በድጋሚ እጠይቃለሁ። የእናንተው ብርሃን ቴሌቪዥን፣ ብርሃኑ ነኝ ከብርሃን ቴሌቪዥን። ተመልካቾቻችን አሁንም ተመልሰናል ከአቶ ቢንያም ጌታሁን ከኤድምንተን ካናዳ። አመሰግናለሁ አቶ ቢንያም። እንደው ጥያቄዎቻችንን ለመቀጠል ያህል እንግዲህ አድዋ ሚኒሊክ ነጻነት ጣሊያንን ሚኒሊክ አባሮ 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 መጨረሻ እድሜያችን እድሜ ልካችን ኢትዮጵያዊነት በነጻነት ኢትዮጵያኖች እንድንኖር አድርጎናል። ይሄ ታሪክ የሚፈርደው ታሪክ የሚያውቀው ነገር ነው። ግን የጥቁሮች ቀን ደግሞ ሲባል ጥቁሮች የተያዙበት በቅኝ የተያዙበትና የተለያዩ በዓላትን ይከበራል። በተለይ February ወር ሁለቱን እንዴት ማገናኘት እንችላለን? አድዋ ከጥቁሮች ቀን ከ Black History ጋር ምንድነው ግንኙነቱ? ይህንን አጠር አድርገህ ለተመልካቾች ንገርልኝ።
ያው እንደሚታወቀው በሰሜን አሜሪካ February ላይ መንግስት የሚያውቀው እያንዳንዱ ከተሞች recognize የተደረገ በመንግስት ፈንድ የሚደረግ የጥቁር ሕዝብ ታሪክ ወር ተብሎ ይከበራል። እና እንግዲህ ኢትዮጵያኖች በዚህ ላይ የመሳተፋችን ነገር በጣም ደካማ ሆኖ ነው እኔ ያገኘሁት። እና በኢትዮጵያ community ከ2014 ጀምሮ አድዋን የምናከብረው ከ Black History Month ጋር ነው። እና የ Black History Month ን የሚያከብሩ ማንኛውም ጥቁሮች across North America በተለያዩ ዩኒቨርሲቲዎች በተለያዩ ከተሞች ሲያከብሩ አድዋን ሳይጠቅሱ የ Black History Month ን ለማክበር አይቻልም። ለእኛም ደግሞ በጣም ጥሩ መድረክ ነበረ አድዋን የበለጠ በዓለም መድረክ ለማስተዋወቅ። እና ስለዚህ በዛ ተነሳሽነት አድዋን ከ Black History Month ጋር አብረን የምናከብር በምን ላለፈው 200 ዓመት ወደኋላ ታሪክን የጥቁር ሕዝብን ታሪክ ብናይ አድዋ በእርግጥም አንጸባራቂ ድል፣ ብቸኛ ድል ነበረ። ለምን ጠቅላላ አውሮፓውያን ወይም ደግሞ ነጭ አውሮፓውያን የጥቁር ቆዳ ያላቸውን ማንኛውንም በዓለም ላይ የሚገኙትን ከፀሐይ በታች ያሉትን በቅኝ አገዛዝ ቀንበር ውስጥ አስገብተዋቸው በነበሩ ጊዜ አድዋ እንግዲህ የኢትዮጵያውያን ጣሊያንን፣ ያው ነጭ አውሮፓውያን ጣሊያንን በማሸነፍ፣ በማሸነፍም ብቻም ሳይሆን በአውሮፓ በጠቅላላ በዓለም ዙሪያ ሌሎች በቅኝ ግዛት ተገዥነት ለሚማቅቁት ተስፋ፣ ብሩህ ተስፋ የሆኑበት ነበረ እና በጣም የተያያዘ ነው ለማለት ነው። Black History Month እና አድዋ በጣም የተያያዘ።
አመሰግናለሁ። ትንሽ ወደ ሀገር የወሰድከኝ እንግዲህ በተለይ አሁን በቅርብ ቀን ታስታውስ እንደሆነ የአፍሪካ ዩኒየን ስብሰባ ላይ አንድ ሴት ፕሬዚዳንት ስለ ምኒልክ፣ ስለ አድዋ ተናግረዋል። የዛኑ ያህል ደግሞ እዛው ኢትዮጵያ ማህበረሰብ ውስጥ የአድዋን የማይደግፉ፣ ምኒልክን የማይደግፉ አሉ። አንዳንድ ጊዜ ይጋጫል። ነፃነትህን የሰጠህን ሰው፣ ለነፃነት የታገለን ሰው appreciate አለማድረግ፣ ያንን hero የሆነውን ነገር ነጮችም ጥቁሮችም ያገዙትን ነገር ተቀብሎ እንደ ታሪክ ማስቀጠል ያልቻልንበትም ጊዜ እንዳለ መቼም የሚታይ ነው። በየዓመቱ ምናልባት እግዚአብሔር ፈቅዶ በዚህ ዓመት ካልተወ በስተቀር እዛ እኛ ሰፈር ከጊዮርጊስ አካባቢ ወደ ላይ ከፍ ያለ ነው ሰፈሬ፣ መንግስት በዱላ ማህበረሰቡን አድዋ ቀን እንደሚረብሽ እንደሚበጠብጥ በመንግስት ደረጃ በተደጋጋሚ በየዓመቱ ተመልክተናል። በዚህ ዓመት ምናልባት information አንተ ጋር ካለ I don't know፣ ይደረግ አይደረግ የምናውቀው ነገር የለም። ግን አድዋ የድል ቀን የነፃነት ቀን ስለሆነ 129ኛ ዓመታችንን ሁላችን እናከብራለን። ለእንደዚህ አይነት ማህበረሰብ ወይንም ደግሞ በመንግስትም ሆነ በተለያዩነት ይህንን ነገር አለማክበር ማለት ለነሱስ እንደው ለራሳቸው ለህልውናቸው ምን ማለት ነው? እንደው
ግን አንዱም ግን ምክንያት ምለው አድዋን እንደሚገባው እናውቀዋለን። አድዋን እንደሚገባው እናስተዋውቀዋለን። እኛ እኮ አድዋን እኮ አናከብርም ብንል ሌላው በዓለም ላይ ያለው የጥቁር ሕዝብ አድዋን ማክበሩን አያቆምም። ሚኒሊክን ማመስገኑን አይቀርም። ወይም ደግሞ ጣይቱን፣ እቴጌ ጣይቱን ምን ያህል ብልህ ሴት እንደነበሩ መዘከሩን አያቆምም። ስለዚህ አድዋን እንደሚገባው ራሳችን በየቦታው እንድናከብረው እንድናስተዋውቀው ይገባል እላለሁ። እንደውም በዚህ አጋጣሚ አንድ ነገር ልናገር ምለው በዓለም ዙሪያ ያሉ የኢትዮጵያ ኤምባሲዎች አድዋ መድረክ ነው። አድዋ አሁንም ደግሞ fresh ነው፣ relevant የሆነ ክስተት ነው። ስለዚህ ምንድነው አድዋን እንደሚገባው promote ቢያደርጉት፣ ለምን አሁንም ቢሆን እኮ የዘር መድሎ አለ። አሁንም እኮ ጥቁር የሆኑ አገሮች አፍሪካውያን አሁንም እኮ በተለያየ ነገር እኮ ይገፋል። ስለዚህ አድዋ ይቻላል የሚለውን መንፈስ ያጋራን እንትን ነውና እኔ እንደው ይህንን ነገር ሁላችንም እንድናከብረው በዚህ አካባቢ አጋጣሚ ጥሪ።
በእርግጥ ትክክል ነው። አድዋን ምኒልክን ማክበር አለብን። ማንኛውም የኢትዮጵያ መጥፎም ሆነ ጥሩ ታሪክ የራሳችን ታሪክ ነው። በተለይ ለምሳሌ አሁን እኛ በመንግስቱ ኃይለማርያም ጊዜ የነበረውን፣ በደርግ ጊዜ የነበረውን ታሪክ አንረሳም። ይሄ ተጽፎ ልጆቻችን ማወቅ አለባቸው። ሁል ጊዜ ታሪክ ይመዘገባል። ዛሬ ዓለምን እያንቀጠቀጠ ያለው ትራምፕም ነገ ታሪክ ሆኖ ያልፋል። ትላንትና ኡክሬን ከራሽያ ኃይለኛ ጦርነት አድርጎ አሜሪካን እገዛ ስታደርግ የነበረ ትላንትና ደግሞ ወራሪ እንዳልሆነች ምስክርነት ሲሰጡ ተመልክተናል። ይሄ የዓለም ታሪክ ነው። በመጨረሻ እንደው ቢኒያም ለኢትዮጵያ ማህበረሰብ ለኤድምንተንም ለቶሮንቶም በዓለም ላይ ላሉት የምታስተላልፈው መልእክት ካለ?
ኤድመንተንና አካባቢዋ ለሚኖሩ እንዲሁም ካልገሪም ሆነ በአልበርታ ሁሉ ላሉ ኢትዮጵያውያን ለመጀመሪያ ጊዜ ከ City Hall ተፈቅዶልን ለ2 ቀን ስለሚከበርና ባለፈውም አመት ትዝ ይልሃል ያው Victory of አድዋን አዋጅ ያወጡበት የኤድመንተን ከንቲባ አዋጅ አውጥተው ነበር፣ proclamation። እና ያ ነገር ምንድነው በካናዳ ውስጥ ለመጀመሪያ እና በ city ው እውቅና ተሰጥቶት ማለት ነው። ያንን ያው እንግዲህ ባለፈው አመት በዚሁ በአንተ ቲቪ ላይ ቀርበን ነበረ። በካናዳ ለመጀመሪያ ጊዜ፣ በዓለም ዙር በ North America ደግሞ ለሁለተኛ ጊዜ የአንድ ከተማ ከንቲባ Victory of አድዋን recognize አድርጎ አዋጅ ሲያወጣ ማለት ነው። እና ስለዚህ አሁን ደግሞ በዚህ በ2025 ለ2 ቀን ከ Black History Month ጋር እንዳውም ከ55ኛው የኢትዮጵያውያን አሻራ በኤድመንተን ኤግዚቢሽን ጋር ለ2 ቀን ስለማን ማን መቼም አድዋን ላለማክበር ምክንያት አይሰጥም። ስለዚህ እያንዳንዳችሁ ተጠራርታችሁ በዚህ እንድትታደሙ አደራ እላለሁ። በዓለም ዙሪያ ይህንን ቪዲዮ ለምትመለከቱ የማስተላልፈው መልእክት አድዋ የጥቁር ሕዝብ ሁሉ ድል ነው። አድዋ አንጸባራቂ የሆነ ዘመን ተሻጋሪ ድል ነው። ስለሆነ ኢትዮጵያኖች በሙሉ ይሄንን አድዋን እንደ መድረክ ወስደን የኢትዮጵያን ባህል፣ የኢትዮጵያን ታሪክ፣ የኢትዮጵያን ጀግንነት፣ የኢትዮጵያን ጥንታዊነት ልናስተዋውቅበት ይገባል እላለሁ። በየዓመቱ አድዋን ስናከብር በያለንበት ከተማ ሁላችንም ልዩነት ቢኖርም በአንድነት ለማክበር ያንን አድዋን እንደ መድረክ መጠቀም አስፈላጊ እላለሁ።
በጣም ነው የማመሰግነው። እንግዲህ ተመልካቾቻችን ከአቶ ቢንያም ጌታሁንን ከኤድምንተን ካናዳ ያደረግነውን ቆይታ በዚሁ እናጠናቅቃለን። በዚህ አጋጣሚ እንኳን በድጋሚ ለ129ኛው የአድዋ ድል በዓል በሰላም አደረሳችሁ። ጣሊያንን ያሸነፍንበት፣ ኢትዮጵያ ነፃ የወጣችበት፣ ዛሬ ስለ አድዋ ሲወራ ከጀርባው ብዙ ብዙ ታሪክ አለ። በዚህ ጉዳይ ነው እኔና ቢንያም ስንወያይ የነበረው። በኤድምንተንም ያላችሁ፣ በካናዳም፣ በአሜሪካም፣ በአውሮፓም ያላችሁ እንኳን ለ129ኛው የአድዋ በዓል አደረሳችሁ። እንግዲህ እንደተለመደው ብርሃን ቴሌቪዥንን like፣ share፣ subscribe እንድታደርጉ ከወዲሁ እንገኝ የኢትዮጵያኖች ሚዲያ ነው፣ የእናንተ ሚዲያ ነው። Subscribe አድርጉ። ኤድመንተኖች subscribe አድርጉ እና አመሰግናለሁ። ቢኒያም አሁንም በድጋሚ ከልብ አመሰግናለሁ። እግዚአብሔር ይባርክ። Thank you so much።
እሺ፣ እኛም እናመሰግናለን።
እንኳን አደረሰ።
እንኳን አብሮ አደረሰን።